በትላንትናው ዕለት ጨዋታዎች ተደርጎ ነበር። በተለይ በስፔን ላሊጋና በጣሊያን ሴሪያ የተደረጉ ጨዋታዎች ነበሩ። እነዚህ እናነሳለን። አጫጭር ጉዳዮችም አሉን። ዛሬም ደግሞ በአውሮፓ ሻምፒዮንስ ሊግ playoff ጨዋታዎች ቀጥለው ይደረጋሉ። የመልስ ጨዋታዎች ዛሬ ጀምሮ ይደረጋሉ። ነገም ጨዋታዎች የሚኖሩ ነው የሚሆኑት። ይህንን ጉዳይ እናነሳለን። እንደዚህ ደግሞ አጫጭር የዝውውር ጉዳዮችን እያነሳን ከእናንተ ጋር ቆይታዎችን የምናደርግ ነው የሚሆነው። ቀዳሚ የምናደርገው መረጃ የሚሆነው ትላንትና የተደረጉ ጨዋታዎችን ነው። በሉዊጂ ፌራሪስ ስታዲየም እንግዲህ ትላንትና በሴሪያ አንድ ጨዋታ ተደርጎ ነበር። ጂኖዋን ከቬኔዚያ ያገናኝ ጨዋታ። ይህም ጨዋታ እንግዲህ ለ82 ደቂቃዎች ያህል ያለ ግብ መድረግ ከቻለ በኋላ እንግዲህ በ82ኛ ደቂቃ ላይ ፒናሞንቲ ለጂኖዋ የመጀመሪያውን ግብ አስቆጠረ። ከዛ ደግሞ ከ4 ደቂቃ ልዩነት በኋላ ኮርኔቲ ሁለተኛውን ግብ አስቆጥሮ ጂኖዋ ትላንትና ቬኔዚያ 2-0 በሆነ ውጤት ማሸነፍ የቻለበት የጣሊያን ሴሪያ ጨዋታ ተደርጎ ነበር። ከዚህ ጨዋታ በኋላ ደግሞ ሌላ ጨዋታ ተደረገ ነበር በስፔን ላሊጋ። ትላንትና እንግዲህ ሲጠበቅ የነበረው የባርሴሎና ጨዋታ ነበር። ባርሴሎና ትላንትና ራዮ ቫሌካኖን የሚገጥምበት ጨዋታ እጅጉን ተጠባቂ ጨዋታ ነበር። በተለይ ከጨዋታ አስቀድሞም የነበሩት በተለይ ባርሴሎና ጨዋታውን ካሸነፉ በኋላ የላሊጋ መሪ የሚሆንበት ሁኔታም ነበር። ይህም ከዚህ ጋር ተያይዞ ጨዋታው እንግዲህ ሲጠበቅም የነበረው ነው። በእርግጥ ተሳክቷል። ባርሴሎና አሸንፎ የላሊጋው መሪ መሆን ችሏል። ከሪያል ማድሪድ በነጥብ በጎል ክፍያ በልጦ እንግዲህ መሪ መሆን የቻለበት አጋጣሚ ነበር። በተለይ ከጨዋታው አስቀድሞ የራዮ ቫልካኖ ፕሬዚዳንት የተናገረው ንግግር እንግዲህ የብዙዎችን ቀልብ የሳበበት ሁኔታ ነበር እና ትናንትና ወደ ባርሴሎና ሲያቀኑ የራዮ ቫልካኖ አሰልጣኝ የተናገረው ንግግር ምንድን ነው? እንግዲህ ዛሬ ወደ ባርሴሎና ለመግጠም ስንሄድ እንግዲህ ባርሴሎና አሁን ላይ የዓለማችን ታላቅ ክለብ እንደሆነ እናውቃለን። በተለይ በዚህ ዓመት በጣም በወጣቶች የተቀናጀ team እንደሆነ የምናውቃለን። እንደውም ሶስትዮሽ ዋንጫን ሊያሳካ ይችላል በዚህ ዓመት ባርሴሎና ሲል አስተያየቱን ሰጥቶ ከዛ በኋላ ደግሞ ብዙዎችን ንግግር ይሻሉ ዛሬ የምንሄደው ወደ መሞቻችን ነው የምንሄደው፣ ባርሴሎና እየሄድን ያለነው ለመሞት ነው ወይም ወደ መሞቻችን ነው የምንሄደው ሲል የተናገረበት ሁኔታ የብዙዎችን ቀልብ የሳበበት ሁኔታ ነበር ትላንትና። ለማንኛውም ጨዋታ ተደረገ። በእርግጥም ባርሴሎና እንደተባለውም ነው፣ ግን ግቦችን ማስቆጠር ያልቻለበት ብዙዎች የጠበቁት እንግዲህ ትላንትና አራትና አምስት ግቦችን አስቆጥሮ ያሸንፋል ብሎ ነበር ባርሴሎናን የጠበቁት። ነገር ግን ይሄ ሳይሆን ቀርቷል። በትላንትናው ዕለት ባርሴሎናዎች 1-0 ነበር ጨዋታውን ማሸነፍ የቻሉት። የባርሴሎናን ግብ እንግዲህ በ28ኛው ደቂቃ ላይ በፍጹም ቅጣት ምት ሌዋንዶስኪ አስቆጥሮ ጨዋታ 1-0 ተጠናቋል። ነገር ግን በጣም ወደ ግብ ሳይቀየሩ የቆዩ በጣም ብዙ ኳሶችን ማባከን ችሏል። ትላንትና በተለይ በባርሴሎና በኩል እነ ላሚን ያማል ልክ ያልነበሩበት ነበር ማለት እንችላለን። ምክንያቱም ከ3 እስከ 4 ኳሶችን ላሚን ያማል ብቻውን ያመከነበት ቀን ነበር ትላንትና። ከዚህ በፊት እንደምናውቀው ላሚን ያማል ኳሶችን መጠቀም ያልቻለበት ቀን ነው ማለት እንችላለን። በትላንትና ዕለት ጨዋታውን ተመልክታችሁ ከሆነ በጣም ድንቅ የሚባሉ ኳሶች ከአማካዮች ሲደርሷቸው ነበር። ግን ትላንትና ላሚን ያማል ኳሶችን ሲያባክን ነበር። እንደዚሁ ደግሞ ራፊኒያም ብዙም ልክ ያልነበረበት፣ ምክንያቱም ያገኛቸውን አጋጣሚዎች እንደውም እናስታውሳለን፣ በ78ኛ ደቂቃ ላይ ይመስለኛልና ከፔድሪ ያገኘውን ኳስ እንግዲህ ወደ ላይ የሰቀለበት ግብ ሊሆን የሚችል ኳስ ያበላሸበት ሁኔታ ነበር። ስለዚህ ትናንትና ባርሴሎናዎች እድላቸውን ቢጠቀሙ ኖሮ ከ3 እስከ 4 ግቦችን አስቆጥሮ ማሸነፍ የሚችሉበትን አጋጣሚ ነው ትላንትና ያጡትን። ሌላኛው በትላንት ጨዋታ ላይ የተስተዋለ ነገር ቢኖር የፔድሪ ጉዳይ ነው። ፔድሪ እንግዲህ አሁን ብዙዎች እንግዲህ ትላንትና commentator ኡን ጨምሮ ባርሴሎናዎች ትንሹን ኢኔስታ አገኙ የሚል ድምፅ ስንሰማ ነበርና ትላንትና ፔድሪ በጣም የሚያስገርም አንድ ለአንድ ንክኪ ላይ ኳሶችን ጥሎ የሚሄድበት ሁኔታ፣ ኳሶችን የሚያሳልፍበት፣ volley ኳስን የሚጠቀምበት፣ የአየር ኳስ ላይ ተሻምቶ የሚያገኝበት ሁኔታ ፔድሪ በእውነቱ ድንቅ ተጫዋች እንደሆነ ያሳየበት፣ በቃ አሁን ባርሴሎና የድሮውን ድሮ ባርሴሎና ቤት አማካዩ አይደለ የሚያስፈራ የነበረው የነ ዣቪ የነ ኢኔስታ ጥምረት የነበረበትን ባርሴሎና ከአመታት በፊት ማግኘት አልቻልንም እና አሁን ላይ ደግሞ እነ ፔድሪ እነሱን እንድናስታውስ እያደረጉ ነው። እና ባርሳ አሁን ላይ ጥሩ ተስፋ እንዳለውም በወጣት ተጫዋቾቹ ታግዞ ወደፊትም ድንቅ ተስፋ እንደሚኖረው እንግዲህ እያሳየን የሚገኝበት ሁኔታ ነው የነበረው። በጨዋታው እንግዲህ ራዮ ቫሌካኖች ግብ አግብቶ ነበር፣ ነገር ግን በ VAR ኦፍሳይድ ተብሎ የተሻረበት ሁኔታ ነበር ትላንትና። ነገር ግን እዚህ ይሄ ኳስ ላይ ይታወቃል፣ የላሊጋም ቢሆን እንግሊዝ ፕሪሚየር ሊግ አሁን ላይ በዳኝነቱ ብዙ ጥያቄዎች ከሚነሳባቸው ሊጎች መካከል ይጠቀሳሉ። በተለይ አሁን ላይ እንግዲህ ሪያል ማድሪድ በላሊጋው ላይ ትልቅ ተቃውሞን እያሰማ እንደሆነ ይታወቃል። በተለይ አንዳንድ ጊዜ ቀይ ካርዶች ከ VAR ጉዳዮች ጋር ተያይዞ ለእኔ ሆን ብሎ ዳኞች በደል ይደርስብኛል የሚል አስተያየት እንደሚያነሱ ይታወቃል ሪያል ማድሪዶች። እና ለማንኛውም ትላንትና ራዮ ቫሌካኖች ግብ አስቆጥሮ ነበር። ከጨዋታ ውጭ ተብሎ የተሻለበት ሁኔታ ብዙዎችን ያላሳመን ነበር። ነገር ግን የኢኒጎ ማርቲኔዝም የግል skill ም ይመስላል ትናንትና ኳሱ ያልተቆጠረበት ሁኔታ። ምክንያቱም ኢኒጎ ማርቲኔዝ ተሸፍኗል በአንድ በራዮ ቫሌካኖ ተጫዋች። ይህ ደግሞ ተጫዋቹ በእርግጥ ኳሱን እንዳያነካ ካደረገው ኢኒጎ ማርቲኔዝ ኳሱን መድረስ የሚችልበት አጋጣሚ ነበር። ነገር ግን በራዮ ቫሌካኖ ተጫዋች እንዳይደርስ ተሸፍነዋል። ያ ተጫዋች ኳሱን መንካት አልቻለም። ነገር ግን ግቡን ያስቆጠረው ሌላ ተጫዋች ሆኖ ሳለ ተጫዋቹን ኢኒጎ ማርቲኔዝን እስከሸፈነው ድረስ አንድ ተጫዋች ጎሉን ኳሱን የመንካት probability ካለው ኢኒጎ ማርቲኔዝ VAR እንደዚህ ሁሌ ነው እንደዚህ ነው የሚታየው እና ስለዚህ ከጨዋታ ውጭ የመሆን chance ነበር። በዚህ ምክንያት እንግዲህ በ VAR ኳሱ ከጨዋታ ውጭ ተሆን ተብሎ ጎል የተሻረበት ሁኔታ ነበር ትላንትና። ትላንትና በጨዋታ ውስጥ ከነበሩ አጋጣሚዎች መካከል አንደኛው ነበር። ትላንትና ባርሴሎናዎች እንግዲህ በጣም ብዙ የተደራጀ አጨዋወት መጫወት ችለዋል። ትላንትና በተለይ በባርሴሎና በኩል ሼዝኒ ግብ ጠባቂ ነበር። ኩባርሲ፣ ባልዴ እንደዚህ ደግሞ ኢኒጎ ማርቲኔዝ በተከላካይ ክፍል ነበሩ። እነ ጋቪ፣ ፔድሪ፣ ሌዋንዶስኪ፣ ራፊኒያ፣ ላሚን ያማል፣ ዲዮንግ እና እንግዲህ ፎርት የነበሩበት አጋጣሚ ነበር ትላንትና ባርሴሎና በኩል። በዚህ ሁኔታ ትላንትና ከሚጠቀሱ ነገሮች መካከል አንደኛ የነበረው አንሱ ፋቲ ወደ ባርሴሎና የመጣበት፣ ወደ ተቀያሪ ወንበር መጥቶ መቀመጥ የቻለበትም አንዱ በሃንስ ፍሊክ በኩል ያልተጠበቀ ነገር ነበር። ምክንያቱም ለተከታታይ ጨዋታዎች እንግዲህ አንሱ ፋቲ በባርሴሎና ስብስብ ውስጥ አልነበረም። እሱም አንደኛው ከጨዋታው የተጠበቀ ጉዳይ ነበር። ኦልሞም ትላንትና ለባርሴሎና ጥሩ እንቅስቃሴ ማድረግ ችሏል። እንደሚታወቀው በጥር ዝውውር እንግዲህ ተረባርቦ ያስቀሩት ተጫዋች ነው ኦልሞ። በተለይ የስፔን ገላጋይ ፍርድ ቤትም ገብቶ ክሱን የተቀላቀለበት፣ ምክንያቱም ደግሞ ባርሴሎና የሚፈቀዱ ተጫዋቾች ቁጥር አለ። ያን ተጫዋች ቁጥር፣ የውጭ ዜጋ ተጫዋች ቁጥር የሚፈቀደውን፣ በእርግጥ ኦልሞ እንደሚታወቀው ስፔናዊ ሆኖ ሳለ ማስመዝገብ የሚችለው ተጫዋች ቁጥር እና ከዛ በላይ ሆኗል በሚል ሲተች እንደነበር ይታወቃል። ክስም ነበረበት። ይህን ክስ እንግዲህ እስከ ስፔን ፍርድ ቤት ተጨቃጭቆ ያስቀሩ ተጫዋች እንደሆነ ይታወቃል። ለማንኛውም ትላንትና ተቀይሮ ገብቶ ጥሩ እንቅስቃሴዎችን ማድረግ የቻለበት አጋጣሚ። ሌላኛው ትላንትና ሲጠበቅ የነበረው የኩንዴ ተቀያሪ ወንበር ላይ መቀመጥ እንግዲህ በሃንስ ፍሊክ በኩል ያልተጠበቀ ውሳኔ ነበር። ይህም ከምን ጋር ተያይዞ ከተባለ ኩንዴ ከተጫዋቾቹ ጋር ለሃንስ ፍሊክ የነበረበት ወሳኝ ስብሰባ ላይ ዘግይቶ መምጣቱን ተከትሎ ትናንትና ኩንዴ እንግዲህ ተቀያሪ ወንበር ላይ ተቀምጧል። ምናልባትም ኩንዴ ለማስቀረት እንግዲህ ባርሴሎናዎች ትግል ያደርጉ እንደሆነ ይታወቃል። በክረምት ዝውውር ብዙ ክለቦች እየፈለጉት ይገኛሉ። ለማንኛውም ትላንትና ኩንዴ ተቀያሪ ወንበር ላይ ተቀምጦ ማሳለፍ ችሏል። ትላንትናውን በነገራችን ላይ ባርሴሎና አሁን በ51 ነጥቦች ላሊጋውን እየመራ ይገኛል። ሪያል ማድሪድ እኩል 50 ነጥብ አለው። ነገር ግን በግብ ክፍያ በልጦ ባርሴሎና በአሁን ላሊጋውን በአንደኝነት እየመራ ይገኛል። ሪያል ማድሪድ በ51 ይከተላል። አትሌቲኮ በ51 እኩል ይዞ በጎል ነው የተበለጠው። ሶስተኛ አትሌቲኮ ማድሪድ ነው በ50 ነጥብ በ1 ነጥብ ዝቅ ብሎ ሶስተኛ ደረጃ ላይ ተቀምጧል። አትሌቲክ ክለብ በ45 ነጥብ አራተኛ ደረጃ ላይ ተቀምጦ የሻምፒዮንስ ሊግ ቦታውን በዚህ ሁኔታ የያዙበት ሁኔታ ነው ያለው። ሌላ ጉዳይ የሚሆነው አጫጭር ጉዳዮችን እያነሳን ከእናንተ ጋር ቆይታዎችን እናደርግ። ጨዋታው ከጠቆማቸው ወደ እናንተ ከማድረሳችን በፊት አሁን ላይ እንግዲህ በማንቸስተር ዩናይትድ ቤት እንግዲህ ጥሩ ነገሮች የተሰሙ አይደለም የሚገኙት። በተለይ ለሩበን አሞሪም በጣም ጥሩ ያልሆነ የውድድር ዓመት እያሳለፈ እንደሆነ ይታወቃል እና አሁን ላይ ትላንትና ሲወጡ የነበሩ መረጃዎች የአሰልጣኞችን የቅርብ ማንቸስተር ዩናይትድ ሩበን አሞሪምን ጨምሮ ስድስት አሰልጣኞች ያላቸው የማሸነፍ ሪከርድ ተብሎ እንግዲህ በሚዲያ ላይ የተወራ ነው የሚገኘው። ከዚህም ጋር ተያይዞ እንግዲህ ከፍተኛ የማሸነፍ ሪከርድ ያለው እስካሁን ካሉት ከአምስት አሰልጣኞች መካከል ጆዜ ሞሪኒዮ ነው። ጆዜ ሞሪኒዮ እንግዲህ 54% ጨዋታዎችን የማሸነፍ probability ወይም የማሸነፍ እድል ነበረው። ምክንያቱም ከ93 ጨዋታ አንጻር ታይቶ 54% የማሸነፍ እድል አለው። ዴቪድ ሞይስ ደግሞ 34 ጨዋታዎችን ነው ማጫወት የቻለው። ከዚህም እንግዲህ 50% ጨዋታዎችን የማሸነፍ ሪከርድ ነበረው። እንደዚህ ደግሞ ሉዊስ ቫንጋል ነበር 76 ጨዋታዎችን ተጫውቶ 51% ጨዋታዎችን የማሸነፍ እድል ነበረው። እንደዚሁ ደግሞ ሌላ ኦሌ ጉናር ሶልሼር ነው። እሱም 109 ጨዋታዎችን ተጫውቷል። በጣም ረዥሙ ጨዋታ እሱ ነው ብዙ መቆየት የቻለው በኦልድ ትራፎርድ 51% የማሸነፍ ሪከርድ ነበረው። በቅርብ ደግሞ የተሰናበተው 85 ጨዋታዎችን በዩናይትድ ቤት ያደረገው ኤሪክ ቴን ሃግ ነው። 52% የማሸነፍ ሪከርድ አለው በዩናይትድ ቤት። አሁን ላይ ደግሞ 50 ቤት መግባት አልቻለም ሩበን አሞሪም። በእርግጥ ጊዜያት ገና ናቸው። አሁን ላይ 14 ጨዋታዎችን ብቻ ነው ማድረግ የቻለው ሩበን አሞሪም በማንቸስተር ዩናይትድ ቤት እንግዲህ 29% የማሸነፍ ሪከርድ ነው ያለው። እንግዲህ ይህም እንግዲህ ካሉት ከስድስቱ አሰልጣኞች መካከል ዝቅተኛ ያደርገዋል። ነገር ግን ተመልክታችሁ ከሆነ አድማጮች፣ አሁን ያነሳቸው አሰልጣኞች እነ ሉዊስ ቫን ጋልም፣ እነ ዴቪድ፣ እንደውም ዴቪድ ሞይስ ነው 34 ጨዋታዎችን ዝቅተኛ ማድረግ ቻለ። ከዛ ውጪ እነ ጆዜ ሞሪንዮ 93 ጨዋታዎችን፣ እነ ኦሌ ጉናር ሶልሼር 100 ምናምን ጨዋታዎችን አድርገው ነው እንግዲህ ይህ የማሸነፍ እድል ሰጣቸው ነው። አሁን ላይ ሩበን አሞሪም 29% አለው። ገና ገና ብዙ የሚጠብቀው ነው። በእርግጥ አሁን አንዳንድ ጋዜጠኞች ትችቶችን እያቀረቡ ይገኛል ሩበን አሞሪም ላይ። ሩበን አሞሪም ኤሪክ ቴን ሃግ ከዩናይትድ ከተሰናበተ በኋላ ሩበን አሞሪም በዚህ ክለብ ላይ መጥቶ ያደረገው ነገር ምንድን ነው የሚል ጥያቄዎችን እያነሱ ይገኛሉ። ግን እንደኔ የግል አስተያየት ቢሆንም ምን ማድረግ ነበረበት ሩበን አሞሪም? ማለት የተረከበው team ማንቸስተር ዩናይትድ እንግዲህ በጣም ፍርክስክሱ የወጣውን ክለብ ነው የተረከበው። ምንም ገና ከሀ እስከ ፐ መሰራት ያለበት team እንደሆነ ይታወቃል። ማንቸስተር ዩናይትድ እንደገና ፈርሶ መሰራት ያለበት team እንደሆነ ይታወቃል። ብዙ ከተጫዋቾች ጀምሮ እስከ ሙሉ team ኡን እስከ ማቀናጀት ድረስ የአስተዳደራዊ ችግር ያለበት ክለብ እንደሆነ ይታወቃል። ብዙ ነገር ያለበት። ስለዚህ አሁን ሩበን አሞሪም ለመተቸት ጊዜው አይደለም። ምክንያቱ ደግሞ ይህን season ጨርሶ የክረምት ጊዜዋን አግኝቶ ክረምት ላይ team ኡን መሰብሰብ ያለበትን እሱ በሚፈልገው ፍልስፍና የሚጫወቱትን ተጫዋቾች ይዞ ከመጣ በኋላ አዲስ season ሲጀምር የዛን ጊዜ ጀጅ ማድረግ እንችላለን። አሁን ላይ ግን ሆነን አሰልጣኙን መተቸት ትንሽ ፍትሃዊ አይመስልም። ለማንኛውም ብዙዎች ትችቶችን እያቀረቡ ይገኛል። ከ14 ጨዋታዎች እንግዲህ አራቱን ብቻ ነው ማሸነፍ የቻለው ሩበን አሞሪም፣ በስምንቱ ተሸንፏል። እንደዚህ ደግሞ በሁለቱ አቻ መውጣት የቻለበት አጋጣሚ ነው። ለዚህም እንግዲህ ትችቶች የቀረቡበት ይገኛሉ። ለማንኛውም ሌላው መረጃ የሚሆነው ስለ ኮሎሙዋኒ ነው። ኮሎሙዋኒ በጁቬንቱስ ቤት እንግዲህ ድንቅ ጊዜን እያሳለፈ ነው የሚገኘው። አሁን ላይ አምስት ጨዋታዎችን አድርጎ አምስት ግቦችን አስቆጥሮ አንድ assist ማድረግ ችሏል። በአምስት ጨዋታ ስድስት ለግብ የሚሆኑ አስተዋጽኦ ማድረግ የቻለበት ሁኔታ ነው ያለውና ምናልባት ለኮሎሙዋኒ ብቻ ሳይሆን በዚህ ጥር ዝውውር ብዙዎቹ ወደ ክለብ የተቀያየሩ ተጫዋቾች፣ የተዘዋወሩ ተጫዋቾች ጥሩ ጊዜ እያሳለፉ ይገኛሉ። ትላንትና ስለ አንቶኒ ያነሳን፣ አንቶኒም ጥሩ ጊዜ እያሳለፈ ይገኛል በላሊጋው። ኦማር ማርሙሽ አሁን ወደ ግብ ማስቆጠር ተመልሷል በማንቸስተር ሲቲ ቤት። እንደዚሁም ራሽፎርድም ጥሩ እንቅስቃሴ ያደርግ ይገኛል። በሁለት ጨዋታ አንድ ለግብ የሚሆን ኳስ እሱም አስተዋጽኦ ማድረግ የቻለበት ሁኔታ ነው ያለውና በጥር ዝውውር የተዘዋወሩ ተጫዋቾች እንግዲህ ጥሩ ጊዜ እያሳለፉ ይገኛሉ በተለያዩ ክለቦች። ለማንኛውም ይህ ኮሎሙዋኒ በጨዋታዎች ያሳየው stat ነው። የቱርኩ ክለብ ፈነርባቼ እንግዲህ አሁን ላይ በአውሮፓ በግንባር ኳሶችን በማስቆጠር ቀዳሚ ክለብ መሆኑ የተነገረ ነው የሚገኘው። በጆዜ ሞሪኒዮ የሚመራው ፈነርባቼ ጥሩ ጊዜ እያሳለፈ ይገኛል። አሁን በኤሮፓ ሊግም እንግዲህ ጥሩ እንቅስቃሴ ያደርገኛል። በ play-off ጨዋታ ላይ እንደሚገኝ ይታወቃል። ለመጀመሪያ ዙር ጨዋታ ማሸነፉ የሚታወስ ነው 3-0 በሆነ ውጤት። አሁን ላይ 28 ግቦችን በጭንቅላት በማስቆጠር እንግዲህ በግንባር በተቆጠሩ ኳሶች 28ቱን በማስቆጠር ቀዳሚ መሆን የቻለበት አጋጣሚ ያለ። ጆዜ እንግዲህ አሁንም በጭንቅላት ኳሶች እየመጣ ያለበት ሁኔታ ነው ያለው። አወዛጋቢ አሰልጣኝ ተብሎ በብዙዎች ዘንድ ይጠራል ይህ አሰልጣኝ። ሌላኛው መረጃ የሚሆነው ስለ ማንቸስተር ሲቲ ነው። የ54 ዓመቱ ስፔናዊ አሰልጣኝ ጆሴፔ ፔፕ ጋርዲዮላ እንግዲህ አሁን ላይ ስለ ማንቸስተር ሲቲ ለ sporting ዳይሬክተሮች ምክር መስጠታቸው የተነገረ ነው የሚገኘው። ይህም እንግዲህ ትናንትና በዚህ ዓመት በእርግጥ በ33 ዓመቱ አማካይ ኬቪን ደብሩይና ከማንቸስተር ሲቲ ሊለያይ ይችላል የሚሉ መረጃዎች በስፋት ይወጡ ይገኛሉ። ከዚህም ጋር ተያይዞ የአታላንታውን የ23 ዓመቱን ወጣት ልጅ ለመተካት እያሰቡ እንደሆነ ሲነገር ነበር። አሁን ከዚህ ጋር ተያይዞ ግን ኬቪን ደብሩይናን ለመተካት ከፈለጋቸው የ21 ዓመቱን ጀርመናዊውን ተጫዋች ተመልከቱ፣ ባየር ሌቨርኩሰን ቤት ድንቅ ጊዜን እያሳለፈ የሚገኘውን ፍሎሪያን ዊርዝን ተመልከቱ የሚል አስተያየት ወይም ጥቆማ እንደሰጠ መረጃዎች ወጡ ይገኛሉ። ስለዚህ ነገር ግን ተጫዋቹ በጣም ከፍተኛ ገንዘብ ተለጥፎበታል። 100 ሚሊዮን ዩሮ ያህል ከተጨማሪ ቦነስ ጋር መክፈል ይጠበቅባቸዋል ማንቸስተር ሲቲዎች። ስለዚህ ማንቸስተር ሲቲ ይሄን ዋጋ ከፍሎ ተጫዋቹን ያመጣዋል የሚለው በብዙዎች ዘንድ እንደተጠበቀ ነው የሚገኘው። መጨረሻ የሚታወቅ ነው የሚሆነው። ማንቸስተር ዩናይትድ እና ቪክተር ኦሲሜን ስማቸው ተያያዘ ነው የሚገኘው። ማንቸስተር ዩናይትድ እንግዲህ አሁን ከፒኤስጂ ጋር ተፎካከር ይገኛል ይህን ተጫዋች ለማስፈረም። አሁን ላይ በጋላታሳራይ ቤት እንደሚገኝ ይታወቃል። ነገር ግን በውሰት ነው እዛ የሚገኘው። በናፖሊ ንብረትነት ነው ያለው ቪክተር ኦሲሜኒ። አሁን ላይ ተጫዋቹን ለማስፈረም እንግዲህ ፒኤስጂ እና ማንቸስተር ዩናይትድ ጥያቄ ያቀርባል ተብሎ ይጠበቃል። Proposal ም እያዘጋጁ እንደሆነ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድ እሱም ብቻ ሳይሆን አሁን በክረምት ዝውውር እንግዲህ ቪክተር ዮኮሬሽን ለማስፈረምም ጥያቄ ለማቅረብ መዘጋጀታቸው ተነገር። ነገር ግን ከ75 ሚሊዮን ፓውንድ በላይ የመክፈል ፈቃደኛ እንዳልሆኑ መረጃዎችም እየወጡ ነው የሚገኙት። እንደሚታወቀው ከ80 ሚሊዮን ፓውንድ በላይ እንደሚፈልግ ይታወቃል ስፖርቲንግ ሊዝበን ለዚህ ተጫዋች። ነገር ግን ሩበን አሞሪም ጋር ከተለያየ በኋላ ተጫዋቹም ይሄ ነው የሚባል እዚህ ግባ የሚባል እንቅስቃሴ የሚያደርግ አይደለም የሚገኘው። በተለይ አዲሱ አሰልጣኝ በስፖርቲንግ ሊዝበን ቤት እስከ ተቀያሪ ወንበር እስከ ማውረድ ድረስ ደርሰዋል ቪክተር ዮኮሬሽን። ስለዚህ ቪክተር ዮኬሬሽ እንግዲህ የተሳካ ጊዜ ማሳለፍ የቻለው ከሩበን አሞሪም ጋር ነው። ምናልባት በምንም ሁኔታ ቢሆን ከቀድሞ አሰልጣኙ ከሩበን አሞሪም ጋር መጥቶ የአንድነት ጊዜ ሊያሳልፍ ይችላሉ የሚሉ መረጃዎችን በስፋት እየወጡ ይገኛሉ። ለማንኛውም የቪክተር ዮኬሬሽ ቀጣይ ማረፊያ የት ይሆናል የሚሉት ጉዳዮች የሚጠበቁ ነው የሚሆኑት። የዛሬ ጨዋታዎችን እናንሳ። የዛሬ ጨዋታዎች ይደረጋሉ። እንግዲህ እንደሚታወቀው በአውሮፓ ሻምፒዮንስ ሊግ የ play-off ጨዋታዎች የተደረጉ ነው የሚገኙት። እንደሚታወቀው አውሮፓ ሻምፒዮንስ ሊግ እንግዲህ ውድድር format ኡን ረዘም ላለ ጊዜ ለማድረግ ተብሎ ጨዋታዎች የተደረጉ ይገኛሉ። ከዚህ በፊት የነበረው በምድብ አንደኛ ሁለተኛ የሚሆነው ቀጥታ 16 ውስጥ የሚቀላቀልበት ጊዜ ነበር። አሁን ላይ ግን ከ1 እስከ 8 ያለው ቀጥታ 6 ውስጥ ይቀላቀላል። ከ9 እስከ 4 ያለው ደግሞ እርስ በርስ ተጫውቶ በ play-off ጨዋታ የሚቀላቀሉበት አጋጣሚ እንደተፈጠረ ይታወቃል። ይህ እንግዲህ በዋናነት ይሄ የተደረገው ሪያል ማድሪድ እና ባርሴሎና ያመጡትን የሱፐር ሊጉን ሀሳብ ለማፍረስ የአውሮፓ እግር ኳስ ማህበር ያመጣው ሀሳብ ነው። ነገር ግን ከተመለከትነው በጨዋታው ከማብዛት የዘለለ ብዙ ጠቀሜታ ይሰጥ አይደለም። በተለይ ተጫዋቾች ቤንፊካ አሰልጣኝ እንግዲህ በጣም ትችቱን ሲያቀርብ ነበር ከትላንት ወዲያ በነበረው አስተያየት እየሰጠ። ምክንያቱ ደግሞ አሁን ላይ በፕሪሚየር ሊግ ክለቦች ሊሆን ይችላል፣ በላሊጋ ክለቦች እንግዲህ ብዙ ክለቦች፣ ትላልቅ ክለቦች እንግዲህ ብዙ ተጫዋቾችን በጉዳት እያጡ የሚገኙበት አጋጣሚ ያለው፣ ይህም ደግሞ ከጨዋታዎች መደራረብ ጋር ተያይዞ ሊሆን ስለሚችል ብዙዎች ቅሬታዎችን እያቀርቡ ይገኛል። ለማንኛውም ዛሬ play-off ጨዋታዎች ይደረጋሉ። ኤሲ ሚላን እንግዲህ ዛሬ በጁሴፔ ሜያንዛ ስታዲየም እንግዲህ ፌኖርድን የሚገጥምበት ጨዋታ ይጠበቃል። ፌኖርድ እንግዲህ የመጀመሪያውን ጨዋታ የቤት ስራውን ሰርቶ ነው የመጣው ማለት እንችላለን። በፌኖርድ ያደረገውን ጨዋታ 1-0 ማሸነፍ የሚታወስ ነበር። ኤሲ ሚላን እንግዲህ አሁን ይህን ውጤት መቀልበስ አለበት። ዛሬ በጁሴፔ ሜዛ ስታዲየም ይህን ጨዋታ ቀልብሶ፣ ይህን ውጤት ቀልብሶ እንግዲህ ወደ ቀጣዩ ዙር ይቀላቀላል የሚለው በብዙዎች ዘንድ የሚጠበቅ ጨዋታ ነው የሚሆነው። ይህም ጨዋታ ምሽት 2 ሰዓት ከ45 ሲል የሚጠበቅ የ play-off ጨዋታ ነው የሚሆነው። ሌላኛ ጨዋታ የሚሆነው አታላንታ ከክለብ ብሩጅ ጋር የሚያደርጉት ጨዋታ እንግዲህ የሚጠበቅ ነው የሚሆነው። በጊዩሲ ስታዲየም የሚደረግ ጨዋታ፣ ይህ ምሽት 5 ሰዓት የሚደረግ ጨዋታ ነው። እንደሚታወቀው አታላንታ ሳይጠበቅ በክለብ ብሩጅ የመጀመሪያ ጨዋታ 2-1 መሸነፉ የሚታወስ ነበር። ዛሬ አታላንታ ቀልብሶ ማለፍ ይጠበቅበታል። ሁለቱ የጣሊያን ክለቦች ዛሬ የሚያደርጉት ጨዋታ ይጠበቃል። ኤሲ ሚላንም በፌኖርድ እንግዲህ 1-0 የተመራ ነው ጨዋታውን የሚያደርገው። እንደዚሁም አታላንታ 2-1 የተመራ ነው ከክለብ ብሩጅ ጨዋታውን የሚያደርገው። ስለዚህ በጊዩሲ ስታዲየም የሚያደርገውን ጨዋታ አታላንታ ዛሬ ውጤቱን ቀልብሶ ለማለፍ እንግዲህ የተቻለውን ሁሉ እንደሚያደርጉ፣ ተጫዋቾችም በጥሩ መነሳሳት ላይ እንደሚገኙ፣ አሰልጣኙም ለጨዋታው የተቻላቸውን ሁሉ እንደሚያደርጉ አስተያየቱን እየሰጠ ነው የሚገኘው። ምሽት 5 ሰዓት ሲል በጊዩሲ ስታዲየም በጣሊያን የሚጠበቅ ጨዋታ ነው የሚሆነው። ሌላኛው ጨዋታ የሚሆነው ባየር ሙኒክ ከሴልቲክ የሚያደርጉት ጨዋታ ነው። ባየር ሙኒክ በእርግጥ ወደ ሴልቲክም አቅንቶ በስኮትላንድም ስራውን ሰርቶ ነው የመጣው። 2-1 በሆነ ውጤት ጨዋታ ነው አሸንፎ መመለሱ የሚታወስ ነበር። ባየር ሙኒኮች እንግዲህ ባየር ሙኒክም በአሊያንዝ አሬና ዛሬ የሚያደርገው ጨዋታ የሚጠበቅ ነው የሚሆነው። በእርግጥ የተሻለ ድል ይዞ ነው የሚጫወተው፣ በሜዳውም በደጋፊ ፊቱ የሚያደርገው ባየር ሙኒክ። በእርግጥ በሴልቲክ እና ባየር ሙኒክ የእግር ኳስ stat ኣቸው የሚገናኝ አይደለም። አሁን ላይ ባላቸው በወቅታዊ performance ባየር ሙኒክ የተሻለ እንቅስቃሴ ያደረገ እንደሆነ ይታወቃል። ለማንኛውም ባየር ሙኒክ ዛሬ 2-1 ጨዋታውን እየመራ በአሊያንዝ አሬና የሚያደርገው ጨዋታ የሚጠበቅ ጨዋታ ነው የሚሆነው። ሌላኛ ጨዋታ የሚሆነው እንግዲህ ቤንፊካ ከሞናኮ የሚያደርጉት ጨዋታ ነው። ቤንፊካ ወደ ሞናኮ ተጉዞ እንግዲህ 1-0 በሆነ ጨዋታውን አሸንፎ መመለሱ የሚታወስ ነበር። ዛሬ በስታዲዮ ዳሉዝ የሚያደርገው ጨዋታ ምሽት 5 ሰዓት የሚጠበቅ ነው የሚሆነው። ቤንፊካ እንግዲህ ቀድሞ ጨዋታውን ማሸነፉ የሚታወስ ነው። አሁን ላይ ይህን ጨዋታ አሸንፎ እየመራ ነው የሚጫወተው። ስለዚህ ቤንፊካ የተሻለ እድል አለው። ነገር ግን አሰልጣኙም ያነሱ የሚገኙት ቅሬታ መካከል እንግዲህ ቤንፊካ ዛሬ ወሳኝ ተጫዋቾቹን አጥቶ ነው የሚገባ እና አንሄል ዲማሪያ በቤንፊካ በኩል ዛሬ የማይሰለፉ ነው የሚሆነው። ስለዚህ ቤንፊካ ከዚህ ጋር ተያይዞ ፍራቻዎች አሏቸው። ስለዚህ ጨዋታውን ማን ያሸንፋል የሚለው የሚጠበቅ ነው የሚሆነው። ምሽት 5 ሰዓት ሲል የሚጠበቅ በስታዲዮ ዳሉዝ የሚደረግ በፖርቹጋል የሚደረግ ጨዋታ ነው የሚሆነው። አድማጮች፣ ከዚህ በመቀጠል እንግዲህ አንዳንድ የዝውውር ነክ ጉዳዮችን በተለይ ከማታ 6 ሰዓት ጀምሮ በተለያዩ ሚዲያዎች ላይ የተራገቡ የሚገኙ የዝውውር ጉዳዮችን ወደ እናንተ ለማድረስ እንሞክር። ቅድም ለማንሳት ሞክሬያለሁ። ቪክተር ኦሲሜኒ አሁን ላይ እንግዲህ በማንቸስተር ዩናይትድ የተፈለገ ነው የሚገኘው። ነገር ግን ተጫዋቹ ምርጫ ሊሆን የሚችለው ምናልባት በሻምፒዮንስ ሊግ ተሳትፎ የሚያገኙ ክለቦች ላይ ሊሆን እንደሚችል መረጃዎች ወጡ ይገኛሉ። በእርግጥ ማንቸስተር ዩናይትድም ዩሮፓ ሊግን የሚያሸንፍ ከሆነ በቀጣይ ዓመት ቻምፒየንስ ሊግ የሚሳተፍ እድልም እንደሚኖረው ይታወቃል። የማንቸስተር ዩናይትዱ የብራዚላዊ መሀል ሜዳ ተጫዋች ካዝሚሮ 32 ዓመቱ ላይ ይገኛል። አሁን ላይ እንግዲህ ምናልባት ከእድሜ ጋር ተያይዘው ከክለቡ በቀጣይነት ሊሸጡ ከሚችሉ ተጫዋቾች መካከል አንደኛው እንደሆነ ይታወቃልና 300 ሺህ ሳምንታዊ ደሞዝም እንደሚከፈለው ይታወቃል በማንቸስተር ዩናይትድ ቤት። እና አሁን ላይ እንግዲህ ተጫዋቹ በማንቸስተር ዩናይትድ ቤት ደስተኛ ነኝ፣ እዚህ መቆየት እፈልጋለሁ፣ ምናልባት ክለቡ ሊሸጠኝ ካልፈለገ የሚል አስተያየትን ሰጥቷል። ሚረርም ይዞት የወጣ መረጃ ያመለክታል። ማንቸስተር ሲቲ አሁን ላይ በ21 ዓመቱ በባየር ሌቨርኩሰን ተጫዋች ላይ ፍላጎት ያሳይ ይገኛል፣ ፍሎሪያን ዊርዝ። ምክንያቱም ጋርዲዮላ ለ sporting ዳይሬክተሮቹ ምክር እንደሰጠ ቅድም አንስቼው ነበር። 85 ሚሊዮን ፓውንዶች በላይ ተጫዋቹ ተገምቶለታል። ነገር ግን ተጫዋቹ ለኬቪን ደብሩይና ተተኪ ሆኖ ወደ ኢቲሃድ ሊያቀና ይችላል የሚሉ መረጃዎች ወጡ ይገኛሉ። ቦሩሲያ ዶርትመንድ አሁን ላይ 85 ሚሊዮን ፓውንድ ወይም 102 ሚሊዮን ዩሮችን ይፈልጋል ለጄሚ ጊትንስ። በቅርብ ዓመታት እንደሚታወቀው ዶርትመንዶች እንግዲህ ትላልቅ ተጫዋቾችን እያፈሩ ሌሎች ክለቦች የሚሸጡ ክለቦች እንደሆኑ ይታወቃልና እና አሁን አዴም አሁንም ይፈለጋሉ በሌሎች ክለቦች። ከዚህ በፊት እንደሚታወቀው ብዙ ተጫዋቾችን አፍርቶ ሰጥተዋል። እነ ሃላንድን ጨምሮ እነ ቤሊንጋምን ለትላልቅ ክለቦች እንደሰጡ ይታወቃልና ለማንኛውም ጄሚ ጊትንስ የሚፈልጉት አርሰናል፣ ቶተናም እና ቼልሲ የተጫዋቹ ፈላጊ እንደሆኑ ይታወቃል። ለማንኛውም የጄሚ ጊትንስ ቀጣይ ማረፊያ የት ሊሆን ይችላል የሚሉ መረጃዎች በቀጣይነት የሚጣሩ የሚሆኑት። ማንቸስተር ሲቲ ክረምት ላይ ተጫዋችን ለመሸጥ እያሰበ እንደሆነ መረጃዎች እየወጡ ይገኛሉ። ይህም እንግዲህ የ30 ዓመቱን ፖርቹጋላዊውን ተጫዋች የመሀል ሜዳውን ሞተር በርናርዶ ሲልቫን ለመሸጥ እያሰቡ እንደሆነ መረጃዎች ይወጡ ይገኛል። አሁን እንግዲህ ወጣት ተጫዋቾችን እያፈሩ እንደሆነ ይታወቃል። ማንቸስተር ሲቲ እንደዚህ ደግሞ እያስፈርሙም እንደሆነ ስለሆነ ተጫዋቹን የመሸጥ እቅድ አላቸው። ሳውዲ አረቢያ ክለቦች ምናልባት ተጫዋቹ አንደኛ ፈላጊ ሆነው ሊቀርቡ ይችላሉ የሚሉ መረጃዎች ይወጡ ይገኛሉ። የአርጀንቲናው የ20 ዓመቱ ተከላካይ ክላውዲዮ ኢቺቬሪ አሁን ላይ እንግዲህ 19 ዓመቱ ላይ የሚገኘው ይህ ተጫዋች ማንቸስተር ሲቲን squad በዚህ ሳምንት ሊቀላቀል እንደሆነ መረጃዎች ይወጡ ይገኛሉ። በአርጀንቲና በሪቨር ፕሌት ሲጫወት ያሳለፈው ይህ ተጫዋች እንግዲህ ማንቸስተር ሲቲዎች ማስፈረማቸው የሚታወስ ነው። ይህን ተጫዋች በጥር ዝውውር አሁን ላይ ተጫዋቹ ወደ በዚህ ሳምንት ማንቸስተር ሲቲን እንደሚቀላቀል መረጃዎች ይወጡ ይገኛል። ማንቸስተር ሲቲ አሁን ላይ እንግዲህ ሌላ ተጫዋቹን ለማስፈረም ፍላጎት ያለው ክለብ መምጣቱ የተነገረ የሚገኘው። ማንቸስተር ሲቲ እንደሚታወቀው የአታላንታን የ23 ዓመቱን ቤልጂየማዊውን የመሀል ሜዳ ተጫዋች ቻርለስ ዲኬቲሌራን ለማስፈረም ጥያቄ ማቅረባቸው የሚታወስ ነበር። አሁን ላይ ማንቸስተር ዩናይትድም ተጫዋቹ ፈላጊ መሆናቸውን አስመልክቶ በክረምት ላይ ከማንቸስተር ዩናይትድ ጋር ፉክክር እንደሚጠብቀው መረጃዎች የወጡ ይገኛሉ። ቶተንሃሞች እንግዲህ አሁን ላይ ተጫዋች ለማስፈረም እየጣሩ ይገኛሉ። በክረምቱ ዝውውር በጥርም ሙከራ አድርጎ ነበር። ሳንቲያጎ ጊሜንዝን በፌኖርድ ቤት ጥሩ እንቅስቃሴም እያደረገ የሚገኙ የ23 ዓመቱ ተጫዋች እንግዲህ ፉክክር ያደርጉ ይገኛሉ ተጫዋቹን ለማስፈረም። ነገር ግን ተጫዋቹ አሁን ላይ ኤሲ ሚላንን ለመቀላቀል ፍላጎት እንዳለውም ካልሲሜርካቶ የተባለ የጣሊያን ጋዜጣ ይዞት የወጣ መረጃ ያመለክታል። ባየር ሙኒኮች እንግዲህ አሁን ፍላጎት እንደሌላቸው መረጃዎች ሲወጡ ይገኛሉ። ይህም እንግዲህ የባየር ሊቨርኩሰኑን ተከላካይ ጆናታን ታን ለማስፈረም እንግዲህ ፍላጎት ነበራቸው። በተለይ በጥር ዝውውር ይህን ተጫዋች ለማስፈረም ባየር ሊቨርኩሰኖች እንግዲህ ባየር ሙኒኮች ከሊቨርኩሰን ተጫዋች ለማስፈረም ትልቅ ፍላጎት ነበራቸው። የተሻላቸውን አማራጭ ሞክረው ነበር በጥር ዝውውር ለማስፈረም። ነገር ግን ተጫዋቹ አሁን ላይ 29 ዓመቱ ላይ የሚገኘው ይህ ተጫዋች እንግዲህ ባርሴሎና ለመቀላቀል ፍላጎት አለው። ባርሴሎና ይህን ተጫዋች ለማስፈረም እንግዲህ ጥያቄ እያቀረቡ እንደሆነ መረጃዎች እየወጡ ይገኛሉ። ምክንያቱ ደግሞ ባየር ሊቨርኩሰን ቤት ያለው የዚያ ኮንትራት በክረምቱ እንደሚጠናቀቅ ይታወሳልና ክረምት ላይ ኮንትራቱ ከተጠናቀቀ በኋላ ተጫዋቹ በቀጥታ ወደ ባርሴሎና የመቀላቀል ፍላጎት እንዳለው ተነገረ ይገኛል። ባርሴሎና ደግሞ ተከላካይ የማጣት እድል አላቸው። በተለይ ኩንዴ፣ ጁልስ ኩንዴ ከባርሴሎና ሊለያይ ይችላል በክረምቱ፣ ምክንያቱም በብዙ ክለቦች ተፈለገ ይገኛል። ፒኤስጂ፣ ጁቬንቱስን ጨምሮ የኩንዴ ፈላጊ ናቸው። ምናልባት ኩንዴ ባርሴሎና የሚለቅ ከሆነ በምትክ ደግሞ ከባየር ሊቨርኩሰን ጆናታን ታን የማስፈረም ፍላጎት እንዳላቸው ባርሴሎናዎች የተናገሩ ነው የሚገኙት። ማንቸስተር ዩናይትድ እንግዲህ ከመሰን ግሪንውድ እንግዲህ ተጨማሪ ቦነስ ክፍያዎችን እንደሚያገኙ መረጃዎች ይወጡ ይገኛሉ። ወደ 62 ሚሊዮን ፓውንድ የሚጠጋ ቦነስ ክፍያዎችን ከማርሴይ ሊያገኙ እንደሚችሉ መረጃዎች ይወጡ ይገኛሉ። ምክንያቱም በጥሩ perform እያደረገ የሚገኝ ተጫዋች እንደሆነ ይታወቃል። መሰን ግሪንውድ ምናልባት ከሚቆጫቸው ሽያጮች መካከል ማንቸስተር ዩናይትድ ከሸጡት መሰን ግሪንውድ ነው። አሁን 23 ዓመቱ ላይ የሚገኘው ይህ ድንቅ ተጫዋች እንግዲህ በማርሴይ ቤት የሚገርም እንቅስቃሴ እያደረጉ ነው የሚገኙት። ምናልባት ተጫዋቹ ወደ ፒኤስጂ የማቅናት እድል አለው ከማርሴይ። ይህ የሚሆን ከሆነ 50 ፐርሰንቱን ወይም 62 ሚሊዮን ፓውንድ አካባቢ ማንቸስተር ዩናይትድ ጥቅማ ጥቅም እንደሚያገኝ መረጃዎች እየወጡ ነው የሚገኙት።